ጤና ይስጥልን እንደምንላችኋል። አሁን ወደ 7 ሰዓቱ የስፖርት ዜናዎች እናልፋለን። በቅድሚያም ዋና ዋና ዜናዎች። በኢትዮጵያ ፕሪሚየር ሊግ ጥሎ ማለፍ ሻምፒዮና ቅዱስ ጊዮርጊስ ሻምፒዮን ሆነ። በአውሮፓ ዋንጫ አዘጋጇ ፈረንሳይ ለፍጻሜ ማለፏን አረጋገጠች። አሁን ወደ ዜናዎቹ እናልፋለን። አብራችሁን ቆዩ። በኢትዮጵያ ፕሪሚየር ሊግ ክለቦች ጥሎ ማለፍ ሻምፒዮና ቅዱስ ጊዮርጊስ መከላከያን በመለያ ምት 4-3 በማሸነፍ በዓመቱ ውስጥ ሁለተኛውን ዋንጫ አነሳ። የቅዱስ ጊዮርጊሱ አሰልጣኝ ማርቲን የሁለት ዋንጫ ባለቤት መሆን የቻልነው ጠንክረን በመስራታችን ነው ብለዋል። የመከላከያ አቻቸው ገብረመድህን ኃይሌ በበኩላቸው ዳኞች ጨዋታውን በትክክል መምራት ባለመቻላቸው ለሽንፈት ተዳርገናል ብለዋል። ዝርዝሩን ሰለሞን ክብረት አዘጋጅቷል። ስመኛው ይርዳው እንደሚከተል ያቀርበዋል።
ትላንት ከቀኑ 9 ሰዓት ጀምሮ በአዳማ አበበ ቢቂላ ስቴዲየም በተካሄደው የኢትዮጵያ ፕሪምየር ሊግ ጥሎ ማለፍ ዋንጫ ጨዋታ መከላከያና ቅዱስ ጊዮርጊስ ተገናኝተዋል። በተደጋጋሚ ጥሎ ማለፍ ዋንጫ በመቅረብ ልምድ ያካበተው መከላከያ ጨዋታው ከተጀመረበት ደቂቃ ጀምሮ በተደጋጋሚ ወደ ቅዱስ ጊዮርጊስ የግብ ክልል ተመላልሷል። የመከላከያ ተጫዋቾች በፈጠሩት ጫና በ14ተኛው ደቂቃ ላይ ያገኙትን የቅጣት ምት ሳሙኤል ሳሊሶ ቅዱስ ጊዮርጊስ መረብ ላይ አሳርፏታል። የመጀመሪያው አጋማሽ የተጠናቀቀው በመከላከያ የጨዋታ የበላይነትና በቅዱስ ጊዮርጊስ ተደጋጋሚ ጥፋቶች ነበር። በሁለተኛው የጨዋታ አጋማሽ ጊዮርጊስ ተጠናክሮ ሲገባ መከላከያ መከላከልን መምረጡ ዋጋ አስከፍሎታል። ቅዱስ ጊዮርጊስ በመልሶ ማጥቃት በፈጠረው ጫና 57ኛው ደቂቃ ላይ ኳስ በእጅ በመነካቱ የተገኘውን ፍጹም ቅጣት ምት አዳነ ግርማ ወደ ጎል ቀይሮታል። መከላከያ ጎል ከተቆጠረበት በኋላ ጠንካራ የማጥቃት እንቅስቃሴን ቢያሳይም ተጨማሪ ግብ ማስቆጠር አልቻለም። ዳኞች ጨዋታውን በአጥጋቢ መንገድ አልመሩትም። ከጨዋታው ጥንካሬ ጋር መሄድ ባለመቻላቸው ከጨዋታ ውጭ ባልሆነ ተጫዋች በተደጋጋሚ ጨዋታን በማስቆም አንዱ ላጠፋው ጥፋት ሌላውን በመቅጣትና ተደጋጋሚ ስህተቶችን በዝምታ በማለፍ ክፍተቶች እንዲፈጠሩ አድርገዋል። መደበኛ የጨዋታ ጊዜ 1-1 በመጠናቀቁ በተሰጠው የመለያ ምት ቅዱስ ጊዮርጊስ 4-3 በማሸነፍ ዋንጫውን አንስቷል።
There is no secret, we are training very hard.
በአንድ የውድድር ዓመት ሁለት ዋንጫ የማንሳታችን ሚስጥር ጠንክረን መስራታችን ነው። በቀን ሁለት ጊዜ የምንሰራው ልምምድ በጨዋታ ላይ መተግበራችን ውጤታማ አድርጎናል። የዛሬ ተጋጣሚያችን ጠንካራ ቢሆንም በተጫዋቾች በራስ መተማመንና ብርታት ሻምፒዮን ሆነናል።
እንደ ጨዋታችን ማሸነፍ ነበረብን። የዋንጫው አሸናፊ መሆን ነበረብን። በአጠቃላይ ስታየው እንደ ጨዋታችን ማለት ነው። እንደደረስ ነው ወደ ጎልም በመድረስ በጣም የተሻልን ነበር። ፍጹም ያለቀላቸው ኳሶች ናቸው የወጡብን። የዳኝነት ነገር ሁልጊዜ ምን ማንሳት አያስፈልግም። ያው ግን ሕዝብ ያየው ስለሆነ ያው ጋዜጠኞች እናንተ አይታችሁታል። በራሳችሁ የምትሉትን ማለት ትችላላችሁ። ከዚህ ውጭ የምለው ነገር የለኝም።
በኢትዮጵያ ከፍተኛ ሊግ መሪዎቹ ጅማ አባቡናና ፋሲል ከተማ ድል ሲቀናቸው ተከታዮቹ አዲስ አበባ ከተማና ወልዲያ ከተማ ሽንፈትን አስተናግደዋል። ሰላማዊ ደጀን ዝርዝር ዘገባ አላት።
32 ክለቦች በሁለት ምድብ ተከፍለው በከፍተኛ ሊግ ጨዋታቸውን በማድረግ ላይ ናቸው። በሁለቱ ምድቦች ትናንት 16 ጨዋታዎች ተከናውነዋል። 8 ሰዓት ላይ በአዲስ አበባ አበበ ቢቂላ ስቴዲየም ኢትዮጵያ ውሃ ስፖርት 1-1 ከወልዋሎ አዲግራት ዩኒቨርሲቲ ጋር ተለያይቷል። ኢትዮጵያ ውሃ ስፖርት ቀድሞ መምራት ቢችልም በወልዋሎዎች የመልሶ ማጥቃትና የግብ ጠባቂ ስህተት ታክሎበት ነጥብ ተጋርቶ ለመውጣት ተገዷል። በ9 ሰዓት ደብረ ብርሃን ላይ የምድብ ሀ ሁለተኛ ደረጃ ላይ የሚገኘው ወልዲያ ከተማን ያስተናግደው ሰሜን ሸዋ ደብረ ብርሃን 1-0 በሆነ ውጤት አሸንፏል። ሰሜን ሸዋ ደብረ ብርሃን ነጥቡን ወደ 20 ከፍ አድርጓል። ከአክሱም ከተማ ጋር በኩል ነጥብ ላይ ይገኛል። በ10 ሰዓት ድሬዳዋ ላይ ናሽናል ሲሚንቶን የገጠመው ጅማ አባቡና 2-0 በመርታት የምድብ ለን መሪነት አጠናክሯል። ጅማ አባቡና ነጥቡን ወደ 54 ከፍ በማድረግ ከተከታዩ አዲስ አበባ ከተማ ያለውን የነጥብ ርቀት ወደ 7 ከፍ አድርጓል። 10 ሰዓት በአበበ ቢቂላ ስቴዲየም አርሲ ነገሌን ያስተናገደው አዲስ አበባ ከተማ 2-1 በሆነ ውጤት ተሸንፏል። የምድብ ሀ መሪ ፋሲል ከተማ ጎንደር ላይ ሰበታ ከተማን 2-1 አሸንፏል። ወራቤ ከተማም ደቡብ ፖሊስን 2-1 በመርታት ከአዲስ አበባ ከተማ ያለውን ርቀት ወደ 3 ዝቅ አድርጓል።
ጅማ ከተማ ድሬዳዋ ፖሊስን 3-1፣ ባህር ዳር ከተማ አክሱም ከተማን 3-0፣ ባቱ ከተማ ሀላባ ከተማን 2-1፣ መቀሌ ከተማ አዲስ አበባ ፖሊስን 1-0፣ ሱሉልታ ከተማ ቡራዩ ከተማን 2-1፣ ኢትዮጵያ መድን ሙገር ሲሚንቶን 1-0 ሲያሸንፉ ጅንካ ከተማ ከነገሌ ቦረና፣ ነቀምት ከተማ ከአዲስ አበባ ዩኒቨርሲቲ፣ ሻሸመኔ ከተማ ከፌዴራል ፖሊስ በተመሳሳይ 1-1 በሆነ ውጤት ተለያይተዋል። ወሎ ኮምቦልቻ ከአማራ ውሃ ስራ ያደረጉት ጨዋታ ሜዳው አመቺ ባለመሆኑ ተቋርጧል።
ዜናዎቻችን እንደቀጠሉ ናቸው። የዘንድሮ የኢትዮጵያ ጠረጴዛ ቴኒስ ሻምፒዮና የነጠላ የቡድንና የጥንድ ውድድሮች በመጪው ቅዳሜ በወጣቶችና ስፖርት አካዳሚ ይጠናቀቃሉ። ቀደም ሲል በተካሄደው የጥንድ ወንዶች ውድድር የሙገሮቹ ኤደን ተስፋዬና ጥላሁን አስራት ኤሌክትሪክ ተጋጣሚዎቻቸውን በመርታት አሸናፊ ሆነዋል። የኦሮሚያ ፖሊስ ቡድን ሶስተኛ ደረጃን አግኝቷል። በታዳጊ ጥንድ ሴቶች የኢትዮጵያ ንግድ ባንኮቹ መቅደስ በላይና ሀና ሙሉ ተጋጣሚዎቻቸውን በመርታት የዋንጫ ባለቤት ለመሆን በቅተዋል። በታዳጊ ወጣቶች ምድብ ጥንድ የኤሌክትሪኮቹ ኢዮብ ሲሳይና አማኑኤል ጌታቸው አሸንፈዋል። የ2008 ዓ.ም የኢትዮጵያ ፕሪሚየር ሊግ ቮሊቦል ሻምፒዮና የወንዶቹ ምድብ ፍጻሜ ጨዋታ በወላይታ ዲቻ ስቴዲየም ተካሂዷል። በርካታ ተመልካች በተከታተለው ግጥሚያ ወላይታ ድቻ ቢያሸንፍም ተጋጣሚ ሙገር ሲሚንቶ ቀደም ሲል ባከማቸው ነጥብ የዘንድሮ የሊጉ አሸናፊ ሆኗል። ሰለሞን ገብረ እግዚአብሔር።
የዘንድሮ ቮሊቦል ፕሪምየር ሊግ ሻምፒዮና ሁለቱም ጾታዎች ለበርካታ ሳምንታት ሲከናወን ቆይቷል። በወንዶች 144፣ በሴቶች 24 ግጥሚያዎች ተካሂደዋል። ካለፈው ታህሳስ 4 ጀምሮ በተለያዩ ከተሞች ሲካሄድ የቆየውን የክለቦቹን የሊግ ውድድር በርካታ ተመልካች መከታተሉን ከፌዴሬሽኑ ያገኘነው መረጃ ያስረዳል። 9 ክለቦችን ያካተተ የወንዶቹ ምድብ ውድድር በወላይታ ዲቻ አስተናጋጅነት ተጠናቋል። በሊጉ ፍጻሜ ብርቱ ተቀናቃኝ የነበሩት ወላይታ ዲቻና ሙገር ተጋጥመው አስተናጋጁ ክለብ 3-2 በሆነ ውጤት አሸንፏል። በመጀመሪያው ዙር ሙገር 3-1 ማሸነፉ ይታወሳል። 16 ሳምንት ባጠቃለለው የምድቡ ውድድር ሙገር 15ቱን አሸንፎ በአንዱ ተሸንፎ ባስቆጠረው 44 ነጥብ የዋንጫ ባለቤት ለመሆን በቅቷል። የአምናው አሸናፊ ወላይታ ድቻ በበኩሉ በ16 ጨዋታ 14ቱን አሸንፎ በሙገርና በአዲስ አበባ ፖሊስ በመረታቱ በ39 ነጥብ ሁለተኛ ደረጃ ማግኘቱን ፌዴሬሽኑ ያዘጋጀው የደረጃ ሰንጠረዥ ያመለክታል። አዲስ አበባ ፖሊስ በ33 ነጥብ ሶስተኛ ደረጃን አግኝቷል። በዘንድሮ ሻምፒዮና የወላይታ ዲቻ አበበ ሳርካ በሴቶች የፌዴራል ማረሚያ ቤቶቿ ንጋት ኪዳነ ማርያም ኮከብ ተጫዋች ሆኖ ተመርጠዋል። በቅርቡ ከዚህ ዓለም በሞት የተለዩት የሙገሩ አቶ ንጉሴ አለሙ በኮከብ አሰልጣኝነት ተመርተዋል። አቶ በኃይሉ ሽብሩ በምስጉን ዳኝነት፣ የሙገሩ አቶ በዛወርቅ አለባቸው በጠንካራ ቡድን መሪነት ልዩ ተሸላሚ ሆነዋል። የገንፈል ውቅሮ ቮሊቦል ቡድን የጠባይ ዋንጫ አሸናፊ ሆነዋል። ሊጉ አሸናፊዎች ሙገርና ፌዴራል ማረሚያ ቤቶች ፌዴሬሽኑ ያዘጋጀውን እያንዳንዳቸው የ8,000 ብርና የ6 6 ኳስ ሽልማት ተበርክቶላቸዋል። በሁለቱም ጾታዎች ተከታታዩን ደረጃ ያገኙት ክለቦች በተመሳሳይ የማበረታቻ ገንዘብና የመወዳደሪያ ኳስ ተበርክቶላቸዋል። በመዝጊያው ስነ ስርዓት ተገኝቶ ሽልማቶቹን የሰጡት የፌዴሬሽኑ ፕሬዚዳንት አቶ መስፍን አበራና ተጋባዥ እንግዶች ናቸው። በቀጣይ ዓመት የክለቦችን ቁጥር ለማሳደግ ማቀዱን ፌዴሬሽኑ ገልጧል።